السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ ቁጥር 201 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሩቃ ቤት ሄጄ ቁርአን ሳይቀራብኝ ቁርአን የተቀራበት ውሃና የጥቁር አዝሙድ ዘይት ወስጄ ብጠቀምበት ሽርክ ይሆንብኛል? ውሃው ገላን ይታጠቡበታል። ጥቁር አዝሙዱ የሚያምን ቦታ እና ግንባር፣ ጀርባ፣ ልብ ላይ ተቀቡት ይላሉ። ይህ እንዴት ይታያል? ብዙ ሓጃዎች አሉብኝ፣ ዱዓ አድርጉልኝ የሚል ጥያቄ ነው። ባለ ሓጃ የሓጃውን ልክ ጭንቀቱን፣ ጉዳቱን እሱ ስለሆነ የሚያውቀው ራሱ የዱዓ አደቦችን አሟልቶ ዱዓ ማድረጉ የተሻለ ነው። أمن يجيب المضطر إذا دعاه ويكشف السوء ይላል ቁርአኑ። የተቸገረን የተጨነቀን ሰው ዱዓ የሚሰማ ማን ነው? ተጨናቂው ዱዓ ባደረገ ጊዜ የሚሰማ ማን ነው ይላል። ዱዓ መደራረጉ በመሰረቱ በጥቅሉ የሚፈቀድ የሚደገፍ ከመሆኑም ጋር ሰዎች ላይ ከመመካት ሰዎችን ተስፋ ከማድረግ ይልቅ አላህን ተስፋ ማድረጉ አላህን ራሱን ቀጥታ መለመኑ የተሻለ ነው። ይበልጥ አላህ ሊሰማው ይችላል የሚባልን ሰው ዱዓ አድርግልኝ ማለቱ ያን ያክል የተወገዘ ባይሆንም የሚሻለው በራስ ማድረግ። አላህ ሁሉንም ይሰማል። ይበልጥ ደግሞ የተቸገረን የተጨነቀን ሰው ጌታ ይሰማኛል፣ ከጭንቅ ያወጣኛል ብሎ እርግጠኛ ሆኖ ተናንሶ ዱዓ መቅቡል የሚሆንባቸው ሰዓቶችን ተጠቅሞ ዱዓ ሲያደርግ አላህ ይበልጥ ይሰማል። ነስአሉላህ አን ዩፈርጃ ሀመል መህሙሚነ ጀሚዓ። የጥያቄው መልስ በተመለከተ ሩቃ ቁርአንን ነቢያዊ ዱዓዎችን በመጠቀም የሚደረግ የሕክምና አይነት ነው። በመሰረቱ ይቻላል፣ ይፈቀዳል። ሁሉም ሰው ለራሱ ቢያደርግ የተሻለ ነው ሌሎች ጋር ከመሄድ ይልቅ። መሄዱ የግድ ሆኖ ከተገኘ ቁርአንን ሐዲስን መሰረት አድርገው ሩቃ የሚያደርጉ ሩቃ አድራጊዎች ጋር መሄዱ የተሻለ ነው። ባለንበት ጊዜ ሩቃ በቁርአን በሐዲስ ሰዎችን ፈውሶ ሰዎችን ከአላህ ከማስተዋወቅ ሰዎች በቁርአን እንዲብቃቁ ቁርአንን እንዲወዱ ለቁርአን ያላቸው እምነት እንዲጨምር ከማድረግ ይልቅ ንግድ ሆኗል። ሩቃ ቀጥታ ሰዎች ላይ የቀሩ ትፍ ትፍ በማለትም ይቻላል። በውሃ እየቀሩ ውሃውን መጠጣትም መታጠብም ይቻላል። ይሄ ከደጋግ ቀደምቶች ተነግሯል፣ ከታቢዒዮችም ከዛ በኋላ እነ ኢማም አሕመድም ልጆቻቸው ሲታመሙ እየቀሩ ውሃ ላይ እየቀሩ ይሰጧቸው እንደነበረ ከልጆቻቸው ውጭ ያሉ ሰዎችም መታመማቸውን ሲነግሯቸው ሩቃ አድርግልኝ ብለው ሲጠይቋቸው ኢማም አሕመድ በውሃ ለሰዎች ይቀሩ እንደነበረ ተነግሯል። ስለዚህ ሩቃ ቤት ተካሄዶ ሸሪያውን በጠበቀ መልኩ ወንድና ባዕድ ወንድና ባዕድ ሴት ለብቻቸው ተገልለው ሳይቀመጡ አጅነቢ ወንድ አጅነቢ ሴትን ሳይነካ ቀጥታ ቢቀራም መልካም ነው። ቀጥታ መቅራቱ ካልተቻለ በውሃ ተቀርቶ ውሃውን ቢታጠቡበት ቢጠጡት ችግር የለውም። በተቻለ ያክል ግን ሽንት ቤትና መሰል ቆሻሻ ቦታ ላይ ባይታጠቡበት ይመረጣል። ጥቁር አዝሙዱን በተመለከተ ጥቁር አዝሙድ መድኃኒት እንደሆነ ተነግሯል። ይበልጥ ግን መድኃኒት የሚሆነው ፍሬውን ራሱን መጠቀሙ ነው። ዘይቱም ዞሮ ዞሮ ከፍሬው ነውና የሚወጣው ጥቁር አዝሙድን በመጠጣት በማሽተት እንደሚጠቅም በተጀረበ በተሞከረ መልኩ ሁሉ መጠቀሙ ችግር የለው። ስለዚህ ህመም የሚሰማ ቦታ ላይ ጥቁር አዝሙድ ዘይቱን አፍስሱ ተጠቀሙ ከተባለ በአላህ ፈቃድ ፈውስ ይሆናል ብሎ መጠቀሙ ችግር የለው። ሌላኛው ጥያቄ የሆነች ልጅ ነገ ጾማለሁ ብላ አስባ ሌሊት ተነስታ መብላትና መነየት ማለትም ነወይቱ ማለት ስላልቻለች እና ከሱብሒ በፊት ከሐይድ ጠርታ ግን ስላልታጠበች እህቷ ጾምሽን ፍቺ፣ ጾምሽ ልክ አይደለም አለቻት። ጾሙ የሱና ጾም ነው፣ እኔ ስለ ንያው በልቧ መነየት እንጂ መናገሩ አስፈላጊ አይደለም ስል ስለ ዲንሽ አታውቂም አለችኝ። በዚህ ዙሪያ በደንብ ቢያብራሩልን የሚል ጥያቄ ነው። ጾም ለመጾም የትኛውንም ዒባዳ ለማድረግ በአፋችሁ እንዲህ ብላችሁ ነይቱ የሚል ቁርአንም ሐዲስም የለም።
ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሊሰግዱ ሲሉ ሊጾሙ ሲሉ نويت أصلي نويت أصوم ይሉ ነበረ የሚል ትክክለኛም ሶሒህም ይሁን ደካማ ሐዲስ የለም። إنما الأعمال بالنيات ተብሏል። የትኛውም ስራ ንያ ያስፈልገዋል። የንያ ቦታው ልብ እንደሆነ ሁሉም የፊቅህ ሊቃውንት ይስማማሉ። ሻፊዕዮችም ሐንበልዮችም ማሊኪና ሐነፊዮችም በመሰረቱ የንያ ቦታው ልብ መሆኑ ላይ ይስማማሉ። ከጊዜ በኋላ የተወሰኑ ፉቃሃዎች ምላስ ልብን እንዲያግዘው በልብ የሚነየተውን የታሰበውን በምላስ መግለጹ መልካም ነው፣ ምላስ ልብን ያግዘዋል የሚል ነገር አንስተዋል። እነሱ እንኳ በልቡ እንዳስቦ በምላሱ ተቃራኒውን ቢናገር የሚቆጠርለት የልቡ ነው ብለዋል። ሶላት ሲሰገድ نويت أصلي فرض الظهر إلى آخره ይባላል የሚሉ ፉቃሃዎች እንኳ نويت أصلي فرض العصر ይላለሁ ብሎ نويت أصلي فرض الظهر ቢል በልቡ ያሰበው ነው የሚታየው ብለዋል። የሆነ ሆኖ ለጾምም ይሁን ለሶላት በምላስ የሚነየት ነገር የለም። ንያ የልብ ጉዳይ ነው። ነገ ጾማለሁ ካለ አንድ ሰው በቂ ነው። ራስ ሲበላ ነገ ስለምጾም ብሎ ጨመር አድርጎ መብላቱ ወይም ሳይፈልግ ነገ ስለምጾም ብሎ ራት በልቶ መተኛቱ፣ ሌሊት 8 ሰዓት 9 ሰዓት 10 ሰዓት ተነስቶ ስሁር መብላቱ ይሄ በራሱ ንያ ነው። ባፍ መናገር አያስፈልግም። نويت صوم غد إلى آخره ያሉ መነየት ቢድዓ ነው። በቁርአንም በሐዲስም የለም ብለናል። ሰዎች ሲሉ ስለተሰማ አሊያ ደግሞ አንዳንድ ቁርአንን ሐዲስን ማስረጃ የማያደርጉ የግለሰብ አስተያየትን ብቻ የሚሰበስቡ የፍቅህ ክታቦች ላይ ስለሰፈረ ብቻ ትክክል ነው ማለት አይደል። እዚህ ዲንሽን አታውቂም ቁርአንን ሐዲስን ሳይዙ እኛ ያልነውን ያልተቀበለን ሰው ሁሉ ዲንሽን አታውቂም ዲንህን አታውቅም አይባልም። ዲን የሚታወቀው ከቁርአን ከሐዲስ ነው። ቁርአን ላይ ሐዲስ ላይ የቱ ጋ ነው መጾም ስትፈልጉ نويت أصوم፣ መስገድ ስትፈልጉ نويت أصلي በሉ የተባለው የለም። በጥቅሉ ነይቱን የተባለው ንያ በልብ ነው፣ በምላስ የሚባል ነገር የለም። ጾሙ ሱናም ይሁን ፈርድ ነገ ጾማለሁ ካሉ ንያው ተጠናቋል። ፀሐይ ከጠለቀችበት ሰዓት ጀምሮ የቀጣይ ቀን ጎህ ከመቅደዱ የፈጅር አዛን ከመውጣቱ በፊት ባለው ሰፊ ጊዜ ውስጥ ነገ ጾማለሁ ያለ ሰው በልቡ ነይቷል። ሱሁር አካባቢ ሱሁር ሲበላ ንያውን ቢያድስ በልቡ መልካም ነው። ወይም ንያውን ወደ መጨረሻ ቢያዘገይ መልካም ነው። ጾምን ለመነየት እንዲሁም ለመጀመር ከሐይድና ከወሊድ ደም ከጠሩ በኋላ መታጠቡ ሸርጥ አይደለም። ሸርጡ የወር አበባ ደሙ ቆሞ መጥራቱ ነው። ከፈጅር አዛን በፊት ከወር አበባ ደም ከጠራች አንዲት ሴት መታጠቡን ከፈጅር አዛን በኋላ ማድረግ ትችላለች። ዋናው የጾም ወቅት ከመጀመሩ በፊት ከወር አበባ ደም ከወሊድ ደም መጥራቱ ነው። ጀናባ ያለበት ሰው እስከነ ጀናባው ጾምን መጀመር እንደሚችል በሐዲስ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ጀናባ ሆነው የጾም ወቅት ገብቶባቸው ጾም ይጀምሩ እንደነበረ በሶሒህ ሐዲስ ተነግሯል። ስለዚህ የጀናባ ትጥበት የወር አበባ ደም ትጥበት መኖሩ ጾምን መጀመር አይከለክልም። ስለዚህ ጾምሽን ፍቺ፣ ጾምሽ ትክክል አይደለም ማለቱ ስህተት ነው። ያለ እውቀት ከመናገርም አልፎ ሌሎችን ትክክል ናቸው አይደላችሁም ከማለት መጠንቀቅ ያስፈልጋል። ለራሱን ከሰው ልጅ ያለ እውቀት በሚያደርገው ነገር አላህ ዘንድ ይጠየቃል። ሌሎችን አድርጉ አታድርጉ ማለት ካለ ያለ እውቀት ተጠያቂነቱ ከፍ ያለ ይሆናል። ሌላኛው ጥያቄ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ሰማይ በወጡ ጊዜ ከዚህ በፊት የነበሩ ነቢያትን አግኝተዋል። ለምሳሌ ነቢዩላህ አደምን በአንደኛው ሰማይ አግኝተዋል እያለ እስከ ሰባተኛው ሰማይ ይቀጥላል። የኔ ጥያቄ እነዚህ ነቢያት ሞተው የለም እንዴ ከነቢዩ ዒሳ በስተቀር የሚል ጥያቄ ነው። አዎ፣ ከነቢዩላህ ዒሳ በስተቀር ሁሉም ነቢያት ሞተዋል ዐለይሂም ሰላቱ ወሰላም። እንደዚሁ ደግሞ የኢስራእና ሚዕራጅ ሌሊት ላይ ነቢዩ ሰላቱ ወሰላም የተለያዩ ነቢያትን ሰማያት ላይ አግኝተዋል። ሁለቱም ትክክል ነው። ነቢዩ ዐለይሂ ሰላቱ ወሰላም ኢስራእና ሚዕራጅ ላይ የተለያዩ ነቢያትን ሰማይ ላይ አግኝተዋል። ሁሉም ነቢያትም ደግሞ ሞተዋል። إنك ميت وإنهم ميتون كل من عليها فان በሚሉ አንቀጾች መሰረት ማይሞት የለም፣ ሁሉም ሞተዋል። ነብዩ ሰላቱ ወሰላም ኢስራና ሚዕራጅ ላይ ከነቢያት ጋር እንደተገናኙ ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ትክክለኛ ሐዲስ ተነግሯል። እንዴት ተገናኙ ነቢያት ከመሞታቸው ጋር? ሐዲስ ከነገረን፣ ነቢዩ ከተናገሩ፣ በዋህይ ከተነገረን እንዴትን እናቆየዋለን? ዋናው ከነቢ መነገሩ በዋህይ መነገሩ መረጋገጡ ነው። ከዛ በኋላ እንደ አማኝ ዋህይ የነገረንን አምኖ መቀበሉ ነው። በሩህ ነው የተገናኙት፣ ወይስ በአካልም በሩህም ጭምር ነው? ብዙሃኑ የመረጡት ትክክለኛውም ሩህና አካላቸው አንድ ላይ ሆኖ ነው ሰማይ ላይ ያገኟቸው። ይሄን የሚያሳዩ በርካታ ትክክለኛ ማስረጃዎች አሉ። ከዚህም አንዱ ነብዩ ሰለላሁ ዐለይሂ ወሰለም ስለ እስራና ሚዕራጅ ሲናገሩ የተለያዩ ነቢያትን እንደተገናኙ ገልጸው የአንዳንድ ነቢያትን ገጽታ ሁሉ ገልጸዋል፣ ተናግረዋል። ሙሳን አየሁት፣ ቆሞ ሶላት እየሰገደ ነበረ። መልኩ ጸጉሩ እንዲህ እንዲህ የሚመስል ሆኖ አየሁት። ዒሳንም አየሁት፣ እሱም ቆሞ እየሰገደ ነበረ። እገሌ የሚባለውን ዑርዋ ኢብኑ መስዑድ የሚባለውን ሰሐቢ ይመሳሰላል በመልኩ። ኢብራሂምንም አየሁት፣ ቆሞ እየሰገደ ነበረ። ነቢያት ጋር ተገናኘሁኝ፣ አላህ ሰብስቦልኝም ሶላተል ጀማዓ በጀማዓ ሶላት ሰገደን ብለዋል። አቡበክር ስዲቅ የተባሉት ይሄ ተነግሯቸው አምነው ስለተቀበሉ ነው። እንዴት በምን መልኩ አላሉ። ቁርአንም ትክክለኛ የአላህን ባሮች ሲገልጽ يؤمنون بالغيب ويقيمون الصلاة ብሏል። በገይብ ያምናሉ። የገይብ ነገር እንዲህ ነው ተብሎ አይነገርም። ነቢይ ከነቢያት ጋር ሰማይ ላይ ተገናኙ፣ እንደተገናኙ አላህ ነገረን። ለኛ ገይብ ነው፣ እንዲህ ነው እንዲህ ነው ብለን መግለጽ አንችልም። ይህ ነገር በመሆኑ ከማመናችን ጋር ነቢዩ ከነቢያት ጋር ሰማይ ላይ ነፍሳቸውም አካላቸውም አንድ ላይ ሆኖ ተገናኝተዋል ብለን ከማመናችንም ጋር እንዴት ነው ይሄ ሊሆን የቻለው? በአላህ ቁድራ የማይሆን ነገር የለም። ምስላቸውን ሰማይ ላይ አሳያቸው ሊባል ይችላል ተብለዋል። አላህ ቀስቅሷቸው ወደ ሰማይ አውጥቷቸው ነፍስና አካላቸውን አገናኝቶ ለዚህ ዓላማ ብሎ በቁድራው በችሎታው ከነቢ እንዲገናኙ እንዲያዩአቸው እንዲተያዩ አደረገ ማለትም እንችላለን። ይህ ይበልጥ የነቢን ክብር የሚያሳይ ነው። በአንዳንድ ዘገባዎችም ኢብኑ ሐጀር እንደጠቀሱት ወቡዒተ ለሁ አደሙ ፈመን ዱነሁ ሚነል አንቢያ ተብሏል። ነቢዩ ኢስራ ሚዕራጅ ባደረጉ ጊዜ ቡዒተ ለሁ አደሙ ፈመን ዱነሁ ሚነል አንቢያ፣ አደምና ከአደም በታች ያሉ ነቢያትም ተቀሰቀሱላቸው የሚል የሐዲስ ቃል አለ። ስለዚህ አላህ ቀስቅሶ በዛ ቀን አካልና ሩሓቸው እንዲገናኝ አድርጎ ሰማይ ላይ አገናኝቷቸው ሊሆን ይችላል። ምስላቸውን ነው አላህ ያሳያቸው ሊባልም ይችላል። ይሄ ከይፍያ ነው፣ ገይብ ነው። ገይቡ ውስጥ ሳንገባ ተገናኝተዋል። አላህ ነቢዩን ከተለያዩ ነቢያት ጋር አገናኝቷቸዋል፣ ተነጋግረዋል፣ ተወያይተዋል። በጀማዓ ሶላት ሁሉ ሰግደዋል በይተል መቅዲስ ላይ። ከሶላቱ በኋላም ስለ ዳዕዋ ስለ ህዝቦች ሁኔታ ምክክር አድርገዋል። ይሄ ሁሉ ተነግሯል በሐዲስ ዘገባዎች። እንዴት ሳንል አምነን ልንቀበል ይገባል። ሌላኛው ጥያቄ የቀልብ ዶክተር በሚል ለሲህር፣ ለጅን እንዲሁም ለተለያዩ ህመሞች ሕክምና ሩቅያ በመስጠት የሚታወቁ የግል ድርጅቶች አሉ። ማንነታቸውን አናውቃቸውም። ሕክምናውን የሚሰጡት ቤት ሆነው በሞባይል ነው። የሚደረጉ አዝካሮች ይሰጣሉ። ክፍያ አለው፣ ግን እኛ አንጠቀመውም፣ ለየቲሞች ነው የምናውለው ይላሉ። እነሱ ጋር ሕክምና ማድረግ ይቻላልን? እንደ ኢስላም እንዴት ይታያል? የሚል ጥያቄ ነው። ሰፋ ያለ ምላሽ ለመስጠት የሚያስችል በቂ የእነሱን ምንነት የሚገልጽ ዝርዝር መረጃ የለም። ነገር ግን ከተለያዩ ሰዎች በዚህ መልኩ ጥያቄ በሚጠይቁበት ጊዜ ስለነሱ በተነገረኝ መረጃ መሰረት አንዳንድ አዎ እነሱ ጋር ሩቃ ተጠቀሙ ለማለት የሚከብዱ ነገሮች አሉ። ለምሳሌ በትክክለኛ ሐዲስ ያልተረጋገጡ የዚክር አይነቶችን ገድቦ በቁጥር በሁኔታ ገድቦ ይሄን ዚክር ተጠቀሚ ተጠቀም የማለት ነገር አለ። ይሄ የሚታወቀው በረውሃንያ ነው። በረውሃንያ እውቀት ነው። ረውሃንያ ያለው ሰው እንጂ አይገባውም ተብለናል ያሉ ሰዎች አሉ። ይሄን ዚክር ላንተ ላንቺ ችግር የነገርናችሁን ዚክርና ዱዓ ለሌላ ሰው አትስጡ ተብለናል ያሉ ሰዎች አሉ። እነዚህና መሰል ነገሮች በትክክል እነሱ ጋር ካሉና ይሄን ለሩቃ ለሄደ ሰው ሚሉ ከሆነ እነሱ ጋር ለሩቃ ብሎ መሄድ አይቻልም። እነሱ ጋር ለመታከም ፈትዋ ለመጠየቅ ወይም እዛ ታክም የሚያውቁ ሰዎች በሁኔታው ተጠራጥረው ከሰጡን መረጃዎች የሰጡን መረጃዎች ትክክል ከሆኑ ስለ ረውሃንያ ማውራት እኛ በረውሃንያ ነው የምናውቀው ማለት ይሄ ዚክርና ዱዓ ለአንቺ ላንተ እንጂ ተነይቶ ከኛ ጋር ተነጋግሮ እኛ ለወሰፍንለት ላዘዝንለት ሰው እንጂ አያገለግልም፣ ሌላ ሰው አትስጡ አይነት ነገሮች በትክክል ካሉ እዛ መሄዱ መታከሙ አግባብ አይደለም። የመጀመሪያው ጥያቄ ምላሽ መግቢያ ላይ እንደተገለጸው አሁን ላይ ያሉ የሩቃ ሁኔታዎች መስመር እየለቀቁ ነው። የሚፈውሰው ቁርአኑ ነው።
ሰዎቹ ሳይሆኑ የቁርአኑ ኃይል ነው። የሚቀራለት ሰው የቂን። ፋቲሓ ፈውስ ነው። ፋቲሓን መቅራት የማይችል ሙስሊም የለም። قل أعوذ برب الفلق፣ قل أعوذ برب الناس ፈውስ ነው። አብዛኛው ሙስሊም እነዚህ ሱራዎችን መቅራት ይችላል። ما تعوذ متعوذ بمثلهما ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደ قل أعوذ برب الفلق ና قل أعوذ برب الناس መጠበቅ ለሚፈልግ ሰው አስተማማኝ ጥበቃ የለም ብለዋል። ፋቲሓን ደጋግሞ እየቀሩ፣ ሱረቱል ፈለቅ፣ ሱረቱን ናስ እንደዚሁ ደጋግሞ እየቀሩ ጠዋት ማታ ለራስ ሩቃ ማድረግ፣ ለቤተሰብ ሩቃ ማድረግ። ለመሄድ ከተገደዱ ደግሞ ግልጽ የሆነ ስህተት የሌለበት ቁርአን ሐዲስን ተከትሎ የሚሄድ ሩቃ የሚያደርግን ሰው ፈልጎ ማድረግ ነው። ሌላኛው ጥያቄ ቀደርና ቀዷ ምንድነው ልዩነቱ ቢያብራሩልኝ የሚል ጥያቄ ነው። ሁለቱም የአላህ ውሳኔ ማለት ነው። ከአላህ ውሳኔ ጋር፣ ከአላህ እውቀት ጋር፣ ከአላህ ስራ ጋር የተያዙ ቃላቶች ናቸው። ልዩነታቸው ምንድነው የሚለውን በተመለከተ የተወሰኑ የቋንቋ ሊቃውንት ቀዷ እና ቀደር አንድ ነው ትርጉሙ፣ ተተካኪ ቃላቶች ናቸው ብለዋል። የተወሰኑት ደግሞ በሁለቱ መሃል ልዩነት አለ ብለው ቀዷ ከቀደር በፊት ያለ ነው፣ አላህ አስቀድሞ የሚያውቀው ነገር ማለት ነው። ቀደር ማለት ደግሞ በእውቀቱ መሰረት አሁን ያደረገው የወሰነው የሆነ ያለ የተከሰተ ነገር ማለት ነው ብለዋል። ሌሎች ደግሞ በተቃራኒው ቀይረውት ቀደር ማለት አስቀድሞ አላህ የሚያውቀውና አስቀድሞ አላህ ያወቀውና የወሰነው ነገር ማለት ነው። ቀዷ ማለት ደግሞ ድሮ አውቀው የወሰነውን ነገር ማድረጉ መፈጸሙ ነው ቀዷ የሚባለው ብላ። የሆነ ሆኖ ይሄ የቋንቋ ልዩነት ነው፣ ኢስጢላህ ነው። ዋናው በእነዚህ ቃላቶች የሚገለጸውን ሐሳብ እምነት መቀበሉ ነው። ቀዷም ይሁን ቀደር ከሚለው የሚፈለገው ሁሉን ነገር አላህ አስቀድሞ ያውቃል፣ ሁሉን ነገር አላህ አስቀድሞ ጽፏል፣ ሁሉን ነገር አላህ ሽቶት ነው የሚሆነው፣ ሁሉን ነገር የሚያደርገውና የሚያስገኘው አላህ ነው ብሎ ማመን። ይሄ አንዳንዴ ቀዷ ሊባል ይችላል፣ ሌላ ጊዜ ቀደር ሊባል ይችላል። ዋናው ቃሉ ሳይሆን ሐሳብና ቀደርን ተረድቶ በቀደር ማመኑ ነው። ሌላው ጥያቄ በአሁኑ ጊዜ ብዙ ሰዎች ሳይቸግራቸው ይለምናሉ። ሲጠይቁን ብንሰጣቸው፣ ቸግሯቸውም ብንሰጣቸው፣ ሳይቸግራቸውም ሲጠይቁን ብንሰጣቸው ለኛ አጅሩ እኩል ነውን የሚል ጥያቄ ነው። አዎ፣ ማንኛውም ለአላህ ብሎ የሰጠ ሰው አጅር ያገኛል። የሚሰጠው አካል የሰጡትን ነገር ተቀብሎ ቀጥታ ወንጀል ላይ እንደሚያውለው በእርግጠኝነት ያወቁ መስጠት ካልሆነ በስተቀር ይሄኔ በወንጀል መተባበር ይሆናል። በዚህ መልኩ የምንሰጠውን ነገር ለወንጀል እንደሚያውለው ካላረጋገጠን በቃል ወይም በሁኔታ እርዳታ የሚያስፈልገው ሰው መሆኑን አውቀን ከረዳን ኋላ ላይ እርዳታ የሚያስፈልገው የሚገባው ሰው እንዳልነበረ ብናውቅም እኛ ኸይር አስበን እርዳታ የሚገባው ነው ብለን በመስጠታችን አጅር ይገኛል። በሁሉም እርጥብ አንጀት ጉበት አጅር አለበት ተብሏል። ነፍስ ያለው ህይወት ያለው የሚበላ የሚጠጣ እርዳታ አስፈልጎት እኛ ከረዳነው አላህ ለሱ ባደረግነው ነገር ጀዛችንን ይከፍላል መስፈርቱ እስከተሟላ ድረስ። ይህ እንዳለ ሆኖ ግን ሰደቃ እርዳታ የተደረገለት አካል እኛ በሰጠነው ሰደቃ ባደረግንለት እርዳታ ይበልጥ ተጠቃሚ በሆነ ቁጥር፣ ይበልጥ ቀዳዳውን በሸፈነለት ቁጥር፣ ኸይር ነገር ላይ ባዋለው ለኸይር በታገዘበት ቁጥር የሰጠው ሰው አካል አጅሩ እየጨመረ እየጨመረ ይሄዳል። ነቢያችን ሰለላሁ ዐለይሂ ወሰለም ለምስኪን ከሰጠኸው አንድ ብር፣ ፊ ሰቢልላህ ወጪ ካደረግከው አንድ ብር፣ ለቤተሰቦችህ ካደረግከው አንድ ብር በአጅር የሚበልጠው ለቤተሰብ ወጪ ያደረግከው ብር ነው ብለዋል። ስለዚህ እንደ ሰጪው ንያ፣ እንደ ሰጪው አቅም፣ እንደተሰጠው ሰው ሁኔታ አጅሩ ሊለያይ ይችላል። የቤት አባወራ ለቤቱ እሱ ወጪ ካላደረገ ሌሎች ወጪ ሊያደርጉ አይችሉም። ውጭ ያለው ምስኪኑ፣ የተለያየ ሰው የሚሳተፍበት በጎ አድራጎት ቀዳዳውን ሊሸፈን አስፈላጊውን ነገር ወጪ ሊያደርግ የሚችል ብዙ ሰው ይኖራል። አባወራ ቤቱን ትቶ ለውጪ ወጪ ሲያደርግ ቤተሰቡ ይጎዳል። ስለዚህ በአንተ ኃላፊነት ካለው ጀምር ብሏል ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ሲሰጥ። ዑሙመን ሐላል ከሆነ ከስቡ ያገኘውን ገንዘብ እርዳታ ይገባል ብሎ ላመነበት ሰው የሰጠ ሰው ሁሉ አጅር ያገኛል። ጥሩ ቦታ በዋለ ቁጥር ደግሞ አጅራችን የተሻለ ይሆናል። ጥሩ ቦታ መስሎን ግን እስከሰጠን ድረስ ከአላህ አጅር ማግኘቱ አይቀርም። ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው አንድ ሰው ዛሬ ሰደቃ ሰጣለሁ ብሎ ሰደቃውን ይዞ ወጣ። ሰደቃውንም ሰጠ። ሰደቃው ያረፈው የገባው የዝሙተኛ እጅ ላይ ሆነ። ሰዎች ሰሙ። ዛሬ ተብሎ ተብሎ ለዝሙተኛም ሰደቃ ተሰጠ አሉ። አላወቀም ነበር ሰደቃ ሰጣለሁ ያለው ሰው ይሄን ሲሰማ ጌታውን አመሰገነ በሆነው ነገር። እንደገና ሰደቃ ሰጣለሁ አለ። ሰደቃውን ይዞ ወጣ። ሰደቃም ሰጠ። ነገር ግን ሰደቃው እጁ ላይ ያረፈው ሰው ባለሀብት ነበረ። ሰዎች ተብሎ ተብሎ ለባለሀብትም ሰደቃ ይሰጥ ተጀመረ አሉ። መስጠት ተጀመረ አሉ። ሰደቃ ሰጣለሁ ያለው ሰው አልሐምዱሊላህ አለ። አሁንም እንደገና ሰደቃ ሰጣለሁ አለ። መጨረሻ ላይ ሰደቃውን የተቀበለው ሌባ ሆኖ ተገኘ። ሰዎች ለሌባም ሰደቃ መሰጠት ተጀመረ አሉ። በዚህ መልኩ በተለያየ ጊዜ ሙከራ አድርጎ ሰደቃው የሚፈልገው ቦታ ላይ ያላረፈለት ሰው ጌታዬ ሆይ ምስጋና ላንተ ይሁን፣ ባደረግከው ሁሉ የምትመሰገን ነህ። ሰደቃ ሰጠው ለዝሙተኛ ሆነ፣ ሰደቃ ሰጠው ለሀብታም ሆነ፣ ሰደቃ ሰጠው ለሌባ ሆነ አለና ሰውየው እንቅልፉን ተኛ። በተኛበት በህልሙ የሰጠኸውን ሰደቃ ሁሉ አላህ ተቀብሎሃል። አማ ሰደቀቱከ ፈቀድ ቁቢለት። ሁኔታው ግራ ቢያጋባህም ብትጸጸትም ማለት ይቻላል ሰደቃህ ተቀባይነት አግኝቷል። መጀመሪያ የሰጠኸው ሰደቃ ዝሙተኛ እጅ ላይ የገባው ሰደቃ ምናልባትም በአንተ ሰደቃ ምክንያት ከብልግና ከዝሙት ትታቀብ ይሆናል። ለሀብታሙ መስጠትህ ደግሞ ምናልባት ትምህርት ወስዶ እሱም መስጠት ይጀምር ይሆናል። ለሌባ የሰጠኸው ደግሞ ምናልባትም አንተ በሰጠኸው ተብቃቅቶ ከሌብነት ሊወጣ ይችላል ተባለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ኢማሙ ነወዊ ይሄን ሐዲስ አስመልክተው ሲናገሩ وفيه ثبوت الثواب في الصدقة وإن كان الآخذ فاسقا وغنيا። ከዚህ ሐዲስ እንደምንማረው ሰደቃ የሰጠ ሁሉ አጅር ያገኛል። ሰደቃ የተሰጠው አካል ፋሲቅም ቢሆን አፈንጋጭ፣ አላህ የሚጠላውን ስራ የሚሰራም ሰው ቢሆን ሀብታምም ቢሆን ሁሉም እርጥብ አንጀት ጉበት ሰደቃ አለበት። ነገር ግን ይሄ የሚባለው ሰደቃው ሱና ሰደቃ ከሆነ ነው። ተጨማሪ በበጎ ፈቃደኝነት የሚሰጥ ሰደቃ ከሆነ ነው። ዘካ ከሆነ ግን ለማንኛውም ሰው አይሰጥም። ለምሳሌ ለሀብታም አይሰጥም፣ ለሚገባቸው ሰዎች ብቻ ነው የሚሰጠው ብላ። ሌላኛው ጥያቄ ለሴት መንጃ ፈቃድ ማውጣት እንዴት ይታያል የሚል ጥያቄ ነው። ይህ ሴት ልጅ መኪና መንዳት ትችላለች አትችልም የሚለው ምላሽ ላይ የተመሰረተ ጥያቄና መልስ ነው የሚሆን። ሴት ልጅ መኪና መንዳት ትችላለች አትችልም ካሁን ቀደም መልስ ሰጥተናል። የከለከሉ ሊቃውንት አሉ፣ የፈቀዱም ሊቃውንት አሉ። የፈቀዱት በድሮ ዘመን ሴቶች ግመል ይጋልቡ ስለነበረ፣ በግመል ይጓጓዙ ስለነበረ የዘመኑ ግመል መኪና ነውና ሴት ልጅ መኪና ብትነዳ ችግር የለውም የሚል አቋም አላቸው። የከለከሉት ግመልና መኪና ይለያያል። ግመል ላይ ብትጓዝም ራሱን የቻለ የሴት ኮርቻ ነበረው፣ አብሯት ሰው ነበረ። ግመል እንደ መኪና አይደለም። መኪና ያሳስታል፣ ወዳልፈለጉት አቅጣጫ ይዞ ይሄዳል፣ ለፊትና ይዳርጋል። ኢላ ገይር ዛሊክ በማለት የከለከሉበት ሁኔታ። ሴት ልጅ በተለይ ባለንበት አይነት የሰው ብዛት፣ የመኪና እጥረት፣ የታክሲ ጭንቅንቅ ባለበት ጊዜ ታክሲ እየጠበቁ ከወንድ ከመላፋት፣ ታክሲ ውስጥም ከወንድ ከመጋፋት፣ ሌሎች ችግሮች ከሌሉ መኪና መንዳቷ ይፈቀዳል። ምናልባትም ታክሲ ከመጋፋትና ከመላፋት የተሻለ ሊሆን ይችላል ያሉም ይህ ቀውላቸው አስተያየታቸው ሊያስኬድ ይችላል። በተቃራኒው ይሄ መፍቀዱ ሴቶች ከቤት መውጣት እንዲያበዙ፣ ለሆነ ላልሆነው መኪና ያስነሱ እንዲሄዱ፣ ከከተማ ሁሉ አልፈው ያለ መሕረም እንዲወጡ ሊያደርጋቸው ይችላል። መኪና ሲበላሽ፣ ነዳጅ ሲሞሉ፣ ጎማ ንፋስ ሲያስሞሉ ኢላ ገይሪ ዛሊክ ከአጅነቢ ወንድ ለመገናኘት ሀያ አደብ የሌላቸው እነሱ እንዲዳፈሩ ለማድረግም ይዳርጋልና ሴት ልጅ ቤት ቁጭ ብላ የመውጣት አጋጣሚዎች ሲፈጠሩ ባሏ፣ ወንድሟ፣ መሕረሟ ሊያስወጣት፣ ባል ወንድም መሕረም የሌላት ሴትም በተገደደችበት ጊዜ ሁሌም አይከሰት ነገር ስለሆነ እንደምንም ብላ ጥንቃቄ አድርጋ በታክሲ ልትሄድ፣ ታክሲ መጋፋት ካስቸገረ መኪና ገዝቶ ነዳጅ ሞልቶ መንዳት አቅም የሚኖራት ሴት ከልጇ ከመሕረሟ አብሯት ከሚሆን ሰው ጋር በግል ኮንትራት በመያዝ መሄዷ የተሻለ ነው ብለዋል። በዚህ መሰላው ነጥቡ ጥንቃቄ የሚያስፈልገው ነው። በሁለት እግር እንኳ እየሄዱ ሸሪያውን የጣሱ ከቤት መውጣት የሚያበዙ እህቶች መኪና አሽከርካሪ ሆነው ለሆነ ላልሆነው የወጡ ቤት ልጆች በሰራተኛ እያደጉ ተርቢያ የሚያደርጋቸው ያጡ ብዙ ነገሮች እየተበላሹ ስለሆነ ጠንቀቅ ማለት የሚያስፈልገው ነጥብ። አዎ መንዳት ትችላለች በሚለው ከተካሄደ መንጃ ፈቃድ ማውጣቷ የተፈቀደ ይሆናል። አይ አትነዳም ከተባለ መንጃ ፈቃድ ማውጣቱ አስፈላጊ ላልሆነ ለማይጠቅም ነገር ገንዘብን፣ ጊዜን ማባከን ነው የሚሆን። መንዳት ትችላለች ተብሎ አይ አትችልም ተብሎ እንዲሁ ለመንጃ ፈቃዱን ለመያዝ ያክልም ሴት ልጅ በምታወጣበት ጊዜ የሚመጡ ብዙ ሌላ ጉዳቶች አሉ። ከአሰልጣኝ ጋር መቀራረብ፣ ጸባያቸው የተበላሸ አሰልጣኞችን እንዲያሳልፏቸው መለማመጥ፣ በር ዘግቶ ከአጅነቢ ሹፌር ጋር ረዥም ሰዓት መቆየት፣ ተቀራርቦ መቀመጥ፣ ማርሽና መሪ አያያዝን አጠቃቀምን ለማሳየት በተለይ አደብ ስርዓት የሌለው ካፍር ሲሆን እስከ መነካካት ሁሉ ሊደርስ የሚችል መቀራረብ መዘዞች ስላሉት ሙስሊም ሴት አላህን ልትፈራ ልትጠነቀቅ ይገባታል። ይሄን ማድረጉ የግድ ሆኖ መንዳትም ይቻላል የሚል አቋም ይዛ መንጃ ፈቃድ ወደ ማውጣት ብትሄድ መንጃ ፈቃድ ስትሰለጥን በተለይ መንዳት ስትጀምር አብሯት መሕረም ሊኖር አብሯት ሶስተኛ አካል ሊኖር ይገባል። አላሁ ተዓላ አዕለም። ሌላኛው ጥያቄ ሱብሒ አዛን ላይ الصلاة خير من النوم ሲል ምላሹ ምንድነው የሚል ጥያቄ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም إذا سمعتم المؤذن فقولوا مثل ما يقول ብላ፣ ሙአዚን አዛን ሲል ከሰማችሁት ሙአዚኑ የሚለውን ተከትላችሁ በሉ ብላ። አላሁ አክበር አላሁ አክበር ሲል አብረን አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲልም እንደዚሁ፣ ሐያ ዐለ ሶላህ ሐያ ዐለል ፈላህ ሲል ደግሞ በሌላ ሐዲስ እንደተነገረው ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ከዛ ውጭ ያለው የአዛን ቃል ፈቁሉ ምስለ ማ የቁል የሚለው ውስጥ ነው የሚገባው። ሙአዚኑ የሚለውን ተከትላችሁ በሉን። ይሄ ለሁሉም አዛን ነው የተባለው። ፈጅር ሲቀር ፈጅር ላይ እንዲህ በሉ ተብሎ በትክክለኛ ሐዲስ አልተነገረም። ስለዚህ الصلاة خير من النوم ሲል ሁለት አማራጭ ይኖረናል። በዚህ ቃል መሰረት ከሌላኛው ሐዲስ ጋር አንድ ላይ አጣምረን ተረተን፣ ወይም الصلاة خير من النوم ሲል الصلاة خير من النوم እንላለን አብረን ሙአዚኑ የሚለውን በሉ ስለተባለ አላሁ አክበር ሲል አላሁ አክበር ስላለን፣ አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አን ላ ኢላሃ ኢለላህ ስላለን الصلاة خير من النوم እንላለን። ወይም ደግሞ لا حول ولا قوة إلا بالله እንላለን። الصلاة خير من النوم የሚለው حي على الصلاة ከሚለው ጋር ተመሳሳይ ስለሆነ لا حي على الصلاة መልሱ لا حول ولا قوة إلا بالله ነው፣ በሌላ ሐዲስ ተነግሯል። الصلاة خير من النوم ከእንቅልፍ ሶላት ይሻላል ነው። حي على الصلاة ኑ ወደ ሶላት ነው። ስለዚህ حي على الصلاة ኑ ወደ ሶላት ከሆነ الصلاة خير من النوم ሶላት ከእንቅልፍ ይሻላል ከሆነ ሐሳቡ ተቀራራቢ ነው። እሺ እመጣለሁ፣ ግን መመጣው በኔ ጉልበት በኔ ብልሃት አይደለም፣ አላህ ሆይ አግዘኝ ለመስገድ አብቃኝ ማለት ነውና الصلاة خير من النوم ሲባል لا حول ولا قوة إلا بالله ማለትም እንችላለን። حي على الصلاة በሚለው ቅያስ ተደርጎ ራሱን እንደግማለን። الصلاة خير من النوم በሚለው በሐዲሱ ቡኻሪ ሙስሊም በዘገቡት ሐዲስ ሙአዚን የሚለውን በሉ በሚለው ተካሄዱ። የተሻለውም የሚሻለውም ይሄ ነው። ከዚህ ውጪ ሰደቅተ ወበሪርተ ይባላል የሚሉ ፉቃሃዎች አሉ፣ ከሐንበልዮችም ከሻፊዒዮችም። ይሄ በትክክለኛ ሐዲስ አልተነገረም። ሐዲሱ ضعيف ነው። ሐዲሱ ضعيف ነው። ስለዚህ ضعيف ሐዲስን በመተው በትክክለኛው ሐዲስ በመሄድ الصلاة خير من النوم ሲል الصلاة خير من النوم እንላለን አብረን። لا حول ولا قوة إلا بالله ብንልም ያስኬዳል። ከዛ ውጭ ያለውን መተው ነው። ሌላኛው ጥያቄ እናታችን ከእህቷ ከወንድሟ ከጎረቤት በትንሽ ነገር ትጣላለች። ታረቂ ብለን ሽማግሌ ብንሰበስብም እሺ አትልም። እኔ ልጇ ስሆን ከኔም ጋር ተጣልታ ቀብሬ ላይ አትቁሚ ብላኛለች። እንዲሁም ደግሞ ልጆቿን ነገር በማዋሰድ ታጣላለች። ተይ ስንላት ትራገማለች። ነገሮችን ሁል ጊዜ በ negative ታያለች፣ ትራገማለች። ብቻ በጣም ተቸገረን፣ ምን ማድረግ ይሻላል የሚል ጥያቄ ወይም ማማከር ነው። መፍትሄው ሶብርና ዱዓ ነው። ወላጆችን እንደ ተራ ሰው አይደለም የምንኗኗራቸው። ለወላጆች ለየት ያለ አኗኗር መንገድ መፈለግ ያስፈልጋል። ወላጆችን አትገልምጡ፣ ወላጆች ላይ ድምጻችሁን ጮክ አታድርጉ ተብሏል። ወላጅ አጠፋ በደለህ፣ ወላጅ አጠፋ በደለኝ ተብሎ እንደ ሌላ ሰው አይከሰስም፣ አይወቀስም። ጥፋተኝነቱን ለማሳመን ጥረት አይደረግም። እኮስ ብለሃል፣ አድርገሃል፣ አንቺ እንዲህ ያልሽ እኮ አይባልም።
ወላጆች ያደረጉትን ቢያደርጉ ለነሱ ክንፍን ዝቅ ማድረግ መተናነስ ያስፈልጋል። ጥፋተኛ እነሱ እንኳ ቢሆኑ እኔ ነኝ ጥፋተኛ መባል አለበት። የሰው ልጅ ከጌታው ሐቅ ቀጥሎ ያለበት ከባድ ሐቅ የወላጆቹ ሐቅ ነው። ወላጆች በጎ ጥሩ ስለሆኑ ለነሱ ጥሩ መሆን ማንም ይችልበታል። ዲን ያለው ሰው ከሌላ የሚለየው ወላጆቹ አስቸጋሪ እንኳ ቢሆኑ ችሎ ለነሱ በጎ መሆኑ ነው። ለተራ ሰው እንኳ ادفع بالتي هي أحسن ተብሏል። ሰዎች መጥፎ ቢያደርጉብህም አንተ በጥሩ መልስላቸው፣ ጥሩ ሁንላቸው ተብሏል። ለወላጆች ሲሆን ይበልጥ ይበልጥ ለነሱ ጥሩ ልንሆን ይገባናል። የመገኘታችን ሰበብ እነሱ ናቸው። ዱንያ ላይ ቆይተን ጀነትን የምንገዛበትን ኸይር ስራ እንድንሰራ ሰበብ ሆነዋል። ከአላህ ቀጥሎ ትልቅ ኒዕማ እኛ ላይ ትልቅ ውለታ ያለው ወላጅ ነው። የሰው ልጅ ያደረገውን ቢያደርግ የወላጁን ውለታ ከፍሎ መጨረስ አይችልም። ምናልባት ወላጅ ባሪያ ሆኖ ተሸጦ አግኝቶት ልጅ ገዝቶ ከባሪያነት ነፃ ካወጣው ካልሆነ በስተቀር ተብሏል። መጥፎ ሆነው ካፍር ሆነው አላህ የሚጠላውን ነገር አድርግ ብለው እንኳ ቢያዙ በዱንያ ጉዳይ ተኗኗራቸው፣ ጥሩ ሁንላቸው፣ በወንጀል አትታዘዛቸው እንጂ ተብሏል። ስለዚህ ከእናንተ ጋር መጣላቷ፣ ከጎረቤት ከእህቶቿ ጋር መጣላቷ የእሷ ጥፋት ነው። እናንተ ለእሷ ጥሩ ሁኑ። ከሰዎች ጋር ባላት መጥፎ ግንኙነት እናንተ አትጠየቁም። አላህ እሷን ነው የሚጠይቀው። ካልተስተካከለች፣ ካልተወበተች። ሰዎችም ያውቃሉ በእሷ መጥፎነት እሷን ነው የሚወቅሱት። ለሰዎች መጥፎ ስለሆነች እናንተ ለእሷ መጥፎ ልትሆኑ አይገባም። ከእናንተ ስለተጣላች ስለበደለች እናንተ ልትበድሏት አይገባም፣ ልታጎድሉባት አይገባም። ለወላጆች በጎ ሁኑ፣ ቢበድሏችሁም ቢበድሏችሁም ነው የሚባለው በሸሪዓው። ስለዚህ መፍትሄው ለዚህ ባህሪዋ ሰብር ማድረግ ነው፣ ዱዓ ማድረግ ነው። አላህ ተባረከ ወተዓላ በዱዓ ብዙ ችግሮችን ይፈታል። የእናታችንን ጸባይ ያስተካክልልን፣ የምንችልበትን አቅም ስጠን ማለት ነው። እንደዚሁ ደግሞ እሷን መምከር ነው። ይሄ ባህሪ ከአላህ ያጣላል፣ ከነቢይ ያርቃል። አኺራ ላይ ነብዩ ሰለላሁ ዐለይሂ ወሰለም ስለ ስነ ምግባር ሲናገሩ ከእናንተ ውስጥ ጥሩ ሰው ማለት፣ እኔ ዘንድ በጣም ተወዳጅ ሰው ማለት፣ ጀነትም ከኔ ቅርብ የሚኖር ሰው ማለት ጸባዩ ያማረ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ደግሞ እኔ ዘንድ በጣም የተጠላ አኺራም ላይ ደረጃው ከኔ በጣም የሚርቅ ሰው ማለት ጸባዩ የተበላሸ ሰው ነው፣ ወሬኛ ለፍላፊ የሆነ ሰው ነው ኢላ ገይሪ ዛሊክ ብለዋል። ይሄን ቀስ አድርጎ በሚገባት መልኩ ማስረዳት ነው። ከእሷ ጋር ፊት ለፊት ከመጋጨት መጠንቀቅ ነው። ነገሩ የሚያባብሰው ፊት ለፊት መጋጨት ነው። እንዲህ አይነት ችግር አለባት ተብሎ በማሰብ በሆነ ባልሆነው ያንቺ ችግር ነው የእሷ ችግር ነው ብሎ ከማሰብ ከመወሰን ይልቅ ከመጋፈጥ ይልቅ መሸሹ፣ እንደዚህ አይነት ጸባይዋ እንዲነሳ ችግሮችን እንዲያመጣ የሚያደርጉ በሮችን ቀድሞ መዝጋት፣ እሷን ከሰው የሚያገናኙ ነገሮችን በመቀነስ ከጎረቤት ከዘመድ የሚያገናኛትን ስራ እናንተ ራሳችሁ መስራት፣ መሰል የሆኑ ኺድማዎችን በማድረግ እሷን ማጠር፣ ከሰው እንዳትጋጭ ማድረግ፣ በደለችኝ ብለው የሚያወሩ ሰዎችንም እሷን ወክሎ ይቅርታ መጠየቅ ቻሉ፣ እኛ እናስተካክላለን፣ ትንሽ ሰብሩ ማለት ነው። ይሄ ለእናት መከፈል ካለበት ዋጋ አንፃር በጣም ትንሽ ነው። ጂሃድ ነው ከወላጆች ጋር መኖር። ጂሃድ ብዙ ውጣ ውረድ አለው፣ መከራ አለው፣ ቁስል አለው፣ መንከራተት አለው። ይሄን ሁሉ ተቋቁሞ ጂሃድ ያደረገ ሰው ነው ሸሂድ የሚሆነው ጀነት የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ففيهما فجاهد ብለዋል። ሂድ ወላጆችህን በመንከባከብ ጂሃድ አድርግ ብለዋልና ወላጆችን እስከነ መጥፎ ባህሪያቸው ችሎ ተንከባክቦ አስደስቶ ወይም ልጅ ወይም ወላጅ ከጌታው ጋር ሲገናኝ ድረስ ጸንቶ መቀጠል ትልቅ ጂሃድ ነውና ሰብር አድርጋችሁ ጂሃድ ላይ ቀጥሉ። በጥቅሉ ለመፍትሄው ባጭሩ ዱዓ ማድረግና እሷን መምከር ማስመከር፣ ሌሎች የተጠቀሱ ነገሮችን ከማድረግ ጋር። ሌላኛው ጥያቄ እኔ በቅርብ ነው ወደ ሀገር የመጣሁት። አሁን ልብስ ስፌት መስራት እፈልጋለሁ። የተለያዩ የሴቶችን ቀሚስ የሰፋሁ ብሸጥስ የሚል ጥያቄ። ተሰፍቶ የሚሸጠው የሴት ቀሚስ ሸሪዓውን በጠበቀ መልኩ የሚለበስ ከሆነ ወይም የሚወስዱ ሰዎች ቢያንስ እንኳ አብዛኞቹ ሸሪዓውን በጠበቀ መልኩ ሊለብሱት ከሆነ፣ የተወሰኑት ቢወስዱትም በምን መልኩ እንደሚለብሱት ካልታወቀ ችግር ላይኖረው ይችላል። ዋናው ልብ የሚያውቀው አይን የሚያየው አብዛኛው ይሄን የሚወስዱ ሰዎች ሁኔታ ነው የሚታየውና በሸሪዓው መሰረት ሊለበስ ከሆነ ችግር የለውም። ሸሪዓውን በጣሰ መልኩ የሚለበስን ልብስ መስፋት በወንጀል መተጋገዝ ነው የሚሆነው። እንደዚህ አይነት ችግር የሌለበትን ስራ መስራት ነው። ስራን ከመጀመር በፊት በዚህ መልኩ ማማከር ለዲን መጨነቅ ነው። መሆን ያለበትም ይሄ ነው። ብዙ ሰዎች የሆነ ነገር አድርገው ግራ ሲጋቡ ሰው ብዥታ ሲፈጥርባቸው ነው ወደ ጥያቄ የሚመጡት። መሆን ያለበት ልክ እንደዚህ ስራውን ከመጀመር በፊት ከሸሪዓ አንፃር ያለውን ነገር ማጣራት ነው።
ሌላኛው ጥያቄ የእንጀራ እናቴ ወንድሞች ለኔ አጅነቢ ናቸው የሚል ጥያቄ ነው። አዎ፣ አንዲት ሴት ልጅ የእንጀራ እናቷ ወንድሞች ለሷ አጅነቢ ናቸው። የእንጀራ እናቷ አባቷ ካገባት በኋላ ከአባቷ የወለደቻቸው ልጆች ካሉ ብቻ ነው ዝምድናቸው ከእንጀራ እናት ጋር የሚገናኝ። የእንጀራ እናቷ የአባቷ ባለቤት በመሆኗ ቤተሰብ ልትሆን ትችላለች። በተረፈ ወንድሞቿ አጅነቢ ናቸው። የእንጀራ እናቷ ከሌላ ወንድ የወለደችው ወንድ ልጅ ካለም ወንድ ልጁም አጅነቢ ነው። ከጠያቂዋ ጋር መስፈርቱ ከተሟላ መጋባቱን ቢፈልጉ የሚከለክል ነገር የለም። ስለዚህ የእንጀራ እናት ወንድሞች አጅነቢ ናቸው። ከሌላ ወንድ የወለደቻቸው ወንድ ልጆቿም አጅነቢዮች ናቸው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።